በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳይነታቸው በሁላችን ላይ ይደር። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ በዛሬው ትምህርታችን ላይ ቅድስት ቤተክርስቲያናችን ምእመናኖቿን የምትመራባቸው ሶስት የእምነት መመሪያዎች አሏት። እነዚያ የእምነት መመሪያዎች ምንድን ናቸው ስንል ዶግማ፣ ቀኖናና ትውፊት የሚባሉ ናቸው። እነዚህ ዶግማ፣ ቀኖና፣ ትውፊት የምንላቸው ምንድን ናቸው? አብዛኞቹ የሚያውቋቸው አሉ፣ እንዲሁም ደግሞ አብዛኞቹ የማያውቁ አሉና ዶግማ ሲባል ምን ማለት ነው? ቀኖና ሲባል ምን ማለት ነው? ትውፊት ማለትስ ምን ማለት ነው? ይህንን ነገር ቅድስት ቤተክርስቲያናችን ለምንድን ነው ልታስተምረን የፈለገች የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ እንማማራለን። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ምልጃና ተራዳይነቷ በሁላችን ላይ ይደርብን።
ተንሥኡ ለጸሎት።
እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንነጋግረው ስለ ዶግማ፣ ስለ ቀኖናና ስለ ትውፊት ነው ብለናል። ይህንን አስተምሮ የምናገኘው በትምህርተ ሃይማኖት ቤተክርስቲያናችን ስለ ሃይማኖታችን በምታስተምረን ሰዓት ቅድሚያ ይህንን አንድ ምእመን፣ አንድ ክርስቲያናዊ ምእመን ትምህርተ ሃይማኖትን ሲማር አስቀድሞ ስለ ሃይማኖት ምንነት ይማራል። በሃይማኖት ውስጥ ደግሞ ቅድስት ቤተክርስቲያናችን ምእመናኖቿን የምትመራባቸው የእምነት መመሪያዎች ደግሞ እነዚህ ዶግማ፣ ቀኖና፣ ትውፊት የሚባሉ ናቸው። እነዚህን እንዲማሩ ቅድስት ቤተክርስቲያናችን ስርዓት ሰርታለች ማለት ነው። ስለዚህ ትምህርተ ሃይማኖት ውስጥ ስለሆነ ይህ አስተምሮ የሚገኘው ሃይማኖት ማለት በራሱ ምን ማለት ነው የሚለውን አስቀድመን ለጥቂት ደቂቃ ስለ ሃይማኖት ምንነት ከተማማርን በኋላ ይህንን ዶግማ፣ ቀኖና፣ ትውፊት የምንላቸው ምን እንደሆኑ ዛሬ አጠር አድርገን በዛሬው ትምህርታችን ላይ እንማማራለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ ወደ ትምህርታችን ስንገባ ሃይማኖት ምን ማለት ነው ስንል ሃይማኖት የሚለው ቃል በራሱ ምን ማለት ነው የሚለውን ማወቅ ያስፈልጋል ማለት ነው። ሃይማኖት ማለት የሃይማኖት ቃሉ ራሱ ሃይመነ አመነ ከሚል የግዕዝ ግስ የተገኘ ቃል ሲሆን ትርጉሙ ምንድነው ስንል ደግሞ ሃይማኖት ማለት ማመን፣ መታመን፣ ተአማኒነት ማለት ነው። ሃይማኖት ማለት ማመን፣ መታመን፣ ተአማኒነት ማለት ነው። ይህንን ስንል ማመን ማለት ምን ማለት ነው ስንል ማመን፣ መታመን፣ ተአማኒነት ብለናል። ማመን ስንል ይህችን ዓለም አስገኚ ፈጣሪ መጋቢ የሆነ ዓለምን ከመፍጠሩ በፊት የነበረ ዓለምን አሳልፎ የሚኖር ዘላለማዊ የሆነ አንድ እግዚአብሔር አምላክ አለ ብሎ ማመን ነው። የሃይማኖትን ትርጉም ምንነት ማወቅ መማር ስንጀምር ማመን ስንል አንድ እግዚአብሔር አለ ብሎ ማመን ነው ማለት ነው። የሃይማኖት ትርጉሙ ማመን፣ መታመን፣ ተአማኒነት ብለናል። ማመን የሚለውን በእንደዚህ ከተመለከትን መታመን ደግሞ ምንድን ነው ስንል መጀመሪያ ማመን ስንል አስገኚ ፈጣሪ መጋቢ የሆነ ዓለምን ከመፍጠሩም በፊት ዓለምንም አሳልፎ ዘላለማዊ የሆነ አምላክ አለ ብለን ማመን ነው ብለናል። መታመን ስንል ደግሞ ያመኑትን ነገር መመስከርና ላመኑት ነገር መገዛት መቆም ማለት ነው። ማመን ማለት አንድ አምላክ አለ ብለን፣ አንድ እግዚአብሔር አለ ብለን ማመን ነው ብለናል። መታመን ደግሞ ያንን ያመንነውን ነገር መመስከር እንደዚሁም ደግሞ ላመንነው ነገር መገዛት ማለት ነው። ማመንና መታመን በሃይማኖት የሃይማኖትን ትርጉም ወይም ደግሞ ፍቺ ነው እየተመለከትን ያለነው። መታመን ያመንነውን ነገር መመስከር፣ ላመንነውም ነገር መገዛት ነው። በሮሜ 10:9 ላይ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር ይላል። ይህ ማለት እንግዲህ መታመን ውስጥ የሚካተት ነው። ይህ ቃል ያመንነውን ነገር መመስከር ማለት ነው። መታመን ውስጥ የሚካተት ነው ይሄ። ስለዚህ ሃይማኖት ማለት ማመን፣ መታመን፣ ተአማኒነት ብለናል። ማመን ምን እንደሆነ መታመን ምን ማለት እንደሆነ ተመልክተናል። ስለዚህ ተአማኒነት ስንል ደግሞ ያመኑትን ነገር ያለምንም ጥርጥር የምንፈልገውን ነገር ያደርግልናል ብሎ ማመን ነው፣ ተስፋ ማድረግ ነው። ተአማኒነት ስንል መጀመሪያ አንድ አምላክ አለ ብለን እናምናለን። ካመንን በኋላ ደግሞ ላመንነው ነገር እንታምናለን፣ ታምነን ተገዝተን እንቆማለን። ተአማኒነት ስንል ደግሞ ያመንነውን ነገር ያለምንም ጥርጥር የምንፈልገውን ነገር ይሰጠናል፣ ያደርግልናል ብለን ማመን ነው ማለት ነው። ስለዚህ ሃይማኖት ማለት ምን ማለት ነው ስንል ከሃይማኖት ፍቺው ስንጀምር ሃይማኖት ማለት ማመን፣ መታመን፣ ተአማኒነት የሚልን ትርጉም ይዛል በውስጡ። ከዛም በኋላ ደግሞ እነዚህ ነገሮች ስንተነትናቸው አንድ አምላክ አለ፣ ፈጣሪ አስገኚ፣ ዓለም ከመፈጠሩ በፊት የነበረ ዓለምንም አሳልፎ የሚኖር አንድ አምላክ አለ ብለን የምናምንበት ነው ማለት ነው ሃይማኖት የምንለው። የሃይማኖት መገለጫዎች አሉ። ሃይማኖት ዝም ብለን የምንቀበለው ነው። ዝም ብለን የምንቀበለው ስንል ደግሞ ሃይማኖት ወይም እምነት ከስሜት በላይ ነው። በአይነ ስጋ ታይቶ ለሚያየው በእጅ የማይዳሰስ አምላክ አለ ብሎ ማመንን የተመለከተ ነው። ስለዚህ ሃይማኖት ማለት ትርጉም ምንድን ነው ስንል ይህኛውን ትርጉም ይይዛል ማለት ነው። ታዲያ ሃይማኖት አንዲት ናት፣ ሁለትነት የሌለባት አንዲት ናት። ሃይማኖት ለዚህ ለሚታየውና ለግዙፉና ለማይታየው ለረቂቁ ዓለም ሰራዊ፣ መጋቢ፣ ፈጣሪ፣ ገዢ አለ ብሎ እርሱም እግዚአብሔር ነው ብሎ በፍጹም ልብ ማመን መታመን ነው ሃይማኖት ማለት። ታዲያ ይህቺ ሃይማኖት ይህቺ መንገድ መንታነት የሌለባት ሁለትነት የሌለባት አንዲት ናት። በኤፌሶን ምዕራፍ 4 ቁጥር 5 ላይ እንደምናገኘው አንዲት ጥምቀት አንዲት ሃይማኖት ተብሎ በመጽሐፍ ቅዱሳችን ላይ ተገልጾ እናገኛለን። ብዙዎች ሃይማኖት አያድንም እምነት እያሉ ሌላ ወሬ የሚያወሩ አሉ። ነገር ግን ሃይማኖት ሳይኖር እምነት ሊኖር አይችልም። ሃይማኖት አንዲት ናት። አሁን በዘመናችን ብዙ አይነት ሃይማኖቶች አሉ። ብዙ አይነት። ትክክለኛዋ ቀጥተኛዋ ደግሞ ቅድስቲቷ ተዋህዶ ሃይማኖታችን ናት። መጨመር፣ መቀነስ፣ መበረዝ የሌለባት በኤፌሶን ምዕራፍ 4 ቁጥር 5 ላይ እንደተገለጸው አንዲት ጥምቀት አንዲት ሃይማኖት እንደተባለ ቅድስት ቤተክርስቲያናችን ስለ ሃይማኖት አንዲት ናት ብላ ነው የምታስተምረው። ሃይማኖት ምንድን ነው ስንል ይህንን ተመልክተናል ማለት ነው። ስለ ሃይማኖት ታዲያ ቀደምት አባቶቻችን ብዙ ነገር ተናግረዋል። ሃይማኖት መሰረት ናት፣ የቀሩት ጣራና ግድግዳ ናቸው። ይህንን ያለልን ቅዱስ ዮሐንስ አፈወርቅ ነው ስለ ሃይማኖት ሲናገር ማለት ነው። እንዲሁም ደግሞ 318ቱ ሊቃውንት ከሁሉ አስቀድመው የሃይማኖትን ትምህርት መማር ይገባል ብለውናል። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ደግሞ እንደዚሁ ሃይማኖት መሰረት፣ ምግባር፣ ሕንፃ ነውና የሚል ቃል እናገኛለን። ስለዚህ ስለ ሃይማኖት ብዙ ቦታ የተጠቀሱ ቦታዎች ላይ እናገኛለን ማለት ነው። ቀደምት አባቶቻችንም እንዲህ ባለ መልኩ ገልጸውልናል። ታዲያ ስለ ሃይማኖት ምንነት በጥቂቱ ከተመለከትን ምዕመናን ሃይማኖትን ከምግባር፣ ምግባርን ከሃይማኖት ጋር አስተባብረው ይዘው እንዲጓዙና በስርዓተ አምልኮ ጸንተው እንዲኖሩ ቤተ ክርስቲያናችን ምዕመኗን የምትመራባቸው ሶስት የእምነት መመሪያዎች አሏት ማለት ነው። እነዚህ ሶስት የእምነት መመሪያዎች ምን ምንድናቸው ስንል ዶግማ፣ ቀኖና እና እንደዚሁም ደግሞ ትውፊት የምንለው ነው ማለት ነው። ስለዚህ ዛሬ ወደ ዛሬው ትምህርታችን ላይ ስንገባ እነዚህ ዶግማ፣ ቀኖና፣ ትውፊት የምንላቸው ምንድን ናቸው ካልን የእምነት መመሪያዎች ናቸው። ቤተ ክርስቲያን ምዕመኗን የምትመራባቸው የእምነት መመሪያዎች ናቸው። እነዚህን የእምነት መመሪያዎች ደግሞ ዶግማ፣ ቀኖና፣ ትውፊት ናቸው ብለናል። ዶግማ ማለት ምን ማለት ነው? ቀኖና ማለት ምን ማለት ነው? ትውፊት ማለት ደግሞ እንደዚሁ ምን ማለት ነው የሚለውን አሁን እንመለከታለን ማለት ነው። አንዳንድ ሰዎች ዶግማ ሲባል ግር የሚላቸው አሉ። ዶግማ ምንድን ነው የሚሉ አሉ። ቀኖና ምንድን ነው የሚሉ አሉ። ትውፊት ምንድን ነው የሚሉ አሉ። የእምነት መመሪያዎች ናቸው። ወደ ትንታኔው ስንገባ ደግሞ የመጀመሪያው ከነዚህ ከሶስት የመጀመሪያው ዶግማ ነው። ዶግማ ማለት ምን ማለት ነው ስንል ቃሉ የግሪክ ቃል ሲሆን ትርጉሙ መሰረተ እምነት፣ የማይለወጥ፣ የማይቀየር፣ የማይሻሻል፣ የማያረጅ ማለት ነው። ዶግማ ማለት ትርጉሙን ስንመለከት በመጽሐፍ ቅዱስ የተጻፈው የእግዚአብሔር ቃል ዶግማ ነው። ምክንያቱም አይሻሻልም፣ አይቀየርም፣ አይለወጥም፣ አያረጅም። ዶግማ ማለት ትርጉሙ ይህ ስለሆነ ማለት ነው። የእግዚአብሔር ቃል በመጽሐፍ ቅዱስ የተጻፈው ቃል ዶግማ ነው። ለምሳሌ ያህል ስንጠቅስ አስርቱ ትእዛዛት፣ ስድስቱ ቃላተ ወንጌል፣ አምስቱ አዕማደ ምስጢር ወዘተ መጥቀስ ይቻላል ከመጽሐፍ ቅዱስ ላይ ማለት ነው። ስለዚህ እነዚህ ዶግማ ናቸው። መጽሐፍ ቅዱስ በእግዚአብሔር መንፈስ መሪነት ቅዱሳን ሰዎች የተናገሩትና የጻፉት የእግዚአብሔር ቃል ስለሆነ እንደ ፍላጎቱ ሊጨመርበትም ሊቀነስም እንዲሁም ሊሻሻል አይችልም። በዕብራውያን ምዕራፍ 1 ቁጥር 1 እስከ 3 ባለው ላይ እንደምናገኘው፣ በማቴዎስ ወንጌል ምዕራፍ 24 ቁጥር 35 ድረስ እንደምናገኘው ማለት ነው። ሊጨመርበትም ሊቀነስበትም አይቻልም። መጽሐፍ ቅዱስን በመንፈስ ቅዱስ መሪነት የተጻፈ ስለሆነ ማለት ነው። ሰው እንደ ፍላጎቱ ሊጨምርበትም ሊቀንስበትም አይችልም። ይህ ደግሞ ዶግማ ነው። ምክንያቱም አይለወጥም፣ አይቀየርም፣ አይሻሻልም፣ አያረጅም። ስለዚህ ይህ ዶግማ ነው። ሌላም ደግሞ ከዶግማ ጋር ሌሎችን ምሳሌዎችን ለመጥቀስ ለምሳሌ ያህል ይህንን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ ቢመረመር እንጂ የማይመረመር ሁሉን ቻይ አምላክ የሚሳነው ነገር የሌለ ፈጣሪ የሰማይና የምድር ባለቤት የሰራዊት ጌታ ሕያው እግዚአብሔር ነው። ይህም ዶግማ ነው። አይጨመርም፣ አይቀነስም፣ አይሻሻልም። እግዚአብሔር የአካል ሶስትነት አለው። በመለኮት በመፍጠር በስልጣን በአገዛዝ በፈቃድ ግን አንድ ነው። ይህም ዶግማ ነው። በሶስትነቱ አብ ወልድ መንፈስ ቅዱስ ሲባል በአንድነቱ ደግሞ አንድ መለኮት አንድ እግዚአብሔር ይባላል። ይህም ዶግማ ነው። አይሻሻልም፣ አይጨመርም፣ አይቀየርም፣ አያረጅም። በአዳም ምክንያት ከመጣው የዘላለም ሞትና ከዲያብሎስ ባርነት ነፃ የወጣ ነው ከሶስት አካላት በአንደኛው አካል ወልድ በኢየሱስ ክርስቶስ ነው። ይህም ደግሞ ዶግማ ነው። አይሻሻልም፣ አይለወጥም፣ አይቀየርም፣ አያረጅም። ስለዚህ ዶግማ ማለት ምን ማለት ነው ስንል በቅድስት ቤተ ክርስቲያናችን አስተምሮ መሰረት የማይሻሻል፣ የማይቀየር፣ የማይለወጥ መሰረተ እምነት የሆነ ነው ማለት ነው። ስለዚህ ቤተ ክርስቲያናችን ምዕመናኗን ከምትመራባቸው የእምነት መመሪያዎች ውስጥ አንዱ ዶግማ ነው ማለት ነው። ስለዚህ አንድን ነገር ይህ ዶግማ ነው ስንል የማይሻሻል፣ የማይለወጥ፣ የማይቀየር ነው ማለት ነው። ስለዚህ እንደዚህ አይነት ነገሮች ቅድስት ቤተክርስቲያናችን ዶግማ ብላ ስታስቀምጥ የማይሻሻሉ፣ የማይቀየሩ፣ የማይለወጡ፣ የማያረጁ ናቸው ማለት ነው።
ወደ ሁለተኛው ስንገባ ደግሞ ቀኖና ነው። ቀኖና ቃሉ የጽርዕ ቃል ሲሆን ትርጉሙ መስፈሪያ፣ መለኪያ፣ መመጠኛ ማለት ነው። ቀኖና ትርጉሙ ይህ ነው። ወይም ደግሞ ቀኖና ስንል ስርዓት ነው። ስርዓት ነው ስንል የክርስቲያኖች ስርዓታዊ ሕይወት መለኪያ ሆኖ እንዲያገለግል የቤተ ክርስቲያናችን አባቶች ሊቃውንት በጉባኤ ወይም በሲኖዶስ የሚወስኑት ውሳኔ ምን ይባላል? ቀኖና ይባላል ማለት ነው። ቀኖና በአጠቃላይ ትርጉሙን ስናወጣው ወይም ደግሞ ስንረዳው ቀኖና ማለት በአጠቃላይ ስርዓት ማለት ነው። የእግዚአብሔርን ዘላለማዊ ቃል ባለማጓደል መስራት እንድንችል የሚመራን መንገድ ነው። አባቶቻችን ሊቃውንት በጉባኤ ወይም በሲኖዶስ እየተሰበሰቡ የሚወስኑት ወይም ደግሞ የሚያስቀምጡልን ስርዓት ነው። ክርስቲያኖች የሚመሩበት ስርዓት ነው። አባቶች ወይም በቅዱስ ሲኖዶስ አማካኝነት እንደየጊዜው ሁኔታ የሚሻሻል በመሆኑ፣ የሚጨመርበት በመሆኑ፣ የሚቀነስለት በመሆኑ ቀኖና ነው ማለት ነው። ዶግማ ከላይ እንዳየነው አይለወጥም፣ አይቀየርም፣ አይሻሻልም፣ አያረጅም። ቀኖና ደግሞ አባቶቻችን ሊቃውንት በቅዱስ ሲኖዶስ እየተሰበሰቡ እንደየጊዜው ሊያሻሽሉልን የሚችሉበት ነው ማለት ነው። ለምሳሌ እንጥቀስ፣ ከዚህ ላይ ቀኖና ብለን ከምናስበው ላይ እንጥቀስ። እኛ ኦርቶዶክሳውያን ምዕመናን የምንጠመቀው ሴት በ80 ቀን ወንድ በ40 ቀናችን ነው። የተወለዱ ሕፃናት ሴቷ 80 ቀን ወንዱም 40 ቀን ሳይሞላቸው ቢታመሙና በሽታው አስጊ ከሆነ በ10 በ20 በ30 ቀናቸው መጠመቅ ይችላሉ። ይህ ቀኖና ነው። አባቶቻችን የሰሩልን ስርዓት ነው። ዶግማ ቢሆን ኑሮ በ40 ቀን በ80 ቀን ዶግማ ነው። ይህ ግን ቀኖና ስለሆነ በ40ና በ80 ቀን የምንጠመቅ ቢሆንም የተወለዱ ሕፃናት 40 ቀን ወይም ደግሞ 80 ቀን ሳይሞላቸው ቢታመሙ በሽታቸው አስጊ ከሆነ ሳይሞቱ በፊት መጠመቅ ይኖርባቸዋልና በ10 በ20 በ30 ቀናቸው መጠመቅ ይችላሉ ማለት ነው። እንደዚሁም ደግሞ በቤተ ክርስቲያናችን ስርዓት ታቦት ወጥቶ ሲከብር በንግስ ክብረ በዓል ላይ በቤተ ክርስቲያናችን ታቦት ሲከብር ቤተ ክርስቲያኑን የሚዞረው 3 ጊዜ ነው። ችግር ካለ አንድ ጊዜ ብቻ ዑደት አድርጎ ሊገባ ይችላል ማለት ነው። ይህ ቀኖና ነው። ዶግማ ቢሆን ኖሮ ከላይ እንዳየነው 3 ጊዜ መዞር ካለበት የግዴታ ምንም ተፈጠረ ምን 3 ጊዜ የመዞር ግዴታ ነበረ። ነገር ግን ይህ ቀኖና ነውና አንድ ጊዜም ዞሮ መቆም ይችላል። 3 ጊዜም እንደዚሁ ዞሮ ዑደት አድርጎ ፈጽሞ ሊገባ ይችላል ማለት ነው። ቀኖና ነው። ስለ ቀኖና ቅዱስ ጳውሎስ በመልእክቱ እንዲህ ሲል ጽፏል። ነገር ግን ሁሉ በአግባብና በስርዓት አድርጉ፣ ሁሉን በአግባብና በስርዓት አድርጉ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ። እንደዚሁም ደግሞ ወንድሞች ሆይ በሰራንላቸው ስርዓት ሳይሆን በተንኮል ከሚሄዱ ወንድሞች ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን። እኛን ልትመስሉ እንደሚገባችሁ እኛም በእናንተ መካከል ያለ ሥራ እንዳልኖርን ራሳችሁ ታውቃላችሁ ተብሎ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 ላይ ስለ ቀኖና ተጽፏል ማለት ነው። ስለዚህ ቀኖና ሁሉን በስርዓትና በአግባብ አድርጉ እንደተባለው ቅዱሳን አባቶቻችን ሊቃውንት አባቶቻችን ቅዱሳን ሲኖዶስ በሲኖዶሳቸው እየተሰበሰቡ እንደየጊዜውና እንደየሁኔታው ሁሉን በአግባብና በስርዓት አድርጉ እንደተባለው ሁሉም በአግባብና በስርዓት እንዲሆን ስርዓት ይሰሩልናል ማለት ነው። የሚወሰነው በሃይማኖት አባቶች እንደሆነና ወንጌልን የሚያስተምር ሰው ለሚያስተምራቸው ክርስቲያኖች በሃይማኖት አባቶች የተወሰነ ቀኖና ማስተማር መስጠት እንዳለበት መጽሐፍ ቅዱስ እንዲህ ብሎ ጠቅሶልናል ማለት ነው። ሁሉን በስርዓት በአግባብ አድርጉ ብሎ። በየከተማውም ሲሄዱ ሐዋርያትና ቀሳውስት በኢየሩሳሌም ያዘዙትን የወሰኑትን ስርዓት አስተማሯቸው።
አብያተ ክርስቲያናትም በሃይማኖት ጸኑ፣ ዕለት ዕለትም ቁጥራቸው ይበዛ ነበር ይላል የሐዋርያት ሥራ ምዕራፍ 16 ቁጥር 4 ላይ። በዚህ የእግዚአብሔር ቃል መሰረት ቅዱስ ጳውሎስ ደርቤንና ሊስጥራን በተባሉ ቦታዎች ለነበሩ ክርስቲያኖች ወንጌልን ከሰበከ በኋላ ሐዋርያት የወሰኑትን ቀኖና ስርዓት እንደሰጣቸው እንረዳለን ማለት ነው። ስለዚህ ሁሉ በአግባብና በስርዓት ይሁን ተብሎ በተነገረው መጽሐፍ ቅዱሳዊ ቃል አማካኝነት ቀኖና ቅዱሳን አባቶቻችን የሰሩልን ስርዓት አለ። እንደዚሁም ደግሞ አሁንም በዘመናችን ያሉ ቅዱስ ሲኖዶስ እየተሰበሰበ በምልዓተ ጉባኤው እየተሰበሰቡ የሚወስንልን ውሳኔም አለ። ይህ ስርዓት ነው ማለት የቤተ ክርስቲያናችን ስርዓት። ስለዚህ ቀኖና ማለት ምን ማለት ነው ስንል ስርዓት ነው። ቤተ ክርስቲያናችን ምእመኗን ከምትመራባቸው ሶስት የእምነት መመሪያዎች ውስጥ አንዱ ይህ ቀኖና ወይም ደግሞ ስርዓት ነው ማለት ነው። የመጨረሻው የዛሬው ትምህርታችን ዶግማ፣ ቀኖና፣ ትውፊት ነው ብለናል። አሁን ዶግማና ቀኖናን ተመልክተናል። ዶግማ የማይለወጥ፣ የማይሻሻል፣ የማይቀየር ነው ብለናል። ቀኖና ደግሞ ስርዓት ነው ብለናል። ትውፊት ደግሞ ምንድን ነው ስንል ትውፊት አወፈ ሰጠ ካለው የግዕዝ ቃል የወጣ ሲሆን ትርጉሙ ውርስ፣ ቅብብል፣ ርክክብ ማለት ነው። ይህ መንፈሳዊ ውርስ ነው። አንድ ትውልድ ከእርሱ በፊት ከነበሩት አበው የሚወርሰውና የሚቀበለው ነገር ነው። ሂደቱም በዚህ የሚያበቃ ሳይሆን እርሱም በተራው ለቀጣዩ ለተተኪው ትውልድ የሚያስተላልፈው ነው ማለት ነው። ይህ ትውፊት የምንለው ለምሳሌ ታሪክ፣ ወግ፣ ስጦታ፣ ልማድ የመሳሰሉትን እንደ ትውፊት በቅብብሎሽ የምንወስዳቸው ናቸው። ትውፊት ቀዳሚ የሃይማኖት መመሪያ ከመሆኑም በላይ ያለ ትውፊት በብሉይም ከሐዲስም ማቀናጀት ምስጢርን ማመሳጠር አይቻልም። ቀዳሚ የሃይማኖት መመሪያ ከመሆኑም በላይ ያለ ትውፊት ብሉይና ሐዲስን ማቀናጀት ምስጢርን ማመሳጠር አይቻልም። ምክንያቱም በቅዱሳት መጻሕፍት ካልተጠቀሱ ነገር ግን እነዚህ ጥያቄዎች ለመመለስ እንዲሁም በመጽሐፍ ቅዱስ በእምነት መጽናትና በመልካም ስራ ሊገኝ የሚችለውን ዋጋ ይናገራል ማለት ነው። ስለዚህ ትውፊት የምንለው ርክክብ፣ ቅብብሎሽ፣ ውርስ የሚለው ነው ማለት ነው። የሃይማኖት ውርስ፣ የሃይማኖት ቅብብል፣ የሃይማኖት ርክክብ እኛ ከአባቶቻችን ሐዋርያት፣ ከቅዱሳን አባቶቻችን፣ ከቅዱሳን ነቢያት የተረከብናትን እችን ቅድስቲት ሃይማኖት እኛ እንደተረዳነው እንደተቀበልናት ለልጆቻችን ከኛም በኋላ ለሚመጣው ትውልድ እናስረክባለን፣ ውርስ እናወርሳለን ማለት ነው። ስለዚህ ቅድስት ቤተክርስቲያናችን ዶግማ፣ ቀኖና፣ ትውፊት ብላ ምዕመኗን የምትመራባቸው ሶስት መንገዶች እነዚህ ናቸው ማለት ነው። ስለዚህ ብዙ ጊዜ ዶግማ ምንድነው፣ ቀኖና ምንድነው፣ ትውፊት ምንድነው እያሉ የሚጠይቁ እህት ወንድሞቻችን አሉና አጠር አድርገን ለመመለስ ያህል ይህንን ተማምረናል ማለት ነው። ስለዚህ ሌሎቻችሁ አሁን ያወቃችሁትን ሌሎች ያላወቁ ብዙ እህቶች ወንድሞች አሉንና ሌሎችም እንደዚሁ አውቀው ይማሩበት ዘንድ ላላወቁ ላልሰሙ እህት ወንድሞቻችን share ማድረግ፣ ማስተማር፣ የተማርነውን ማስተማር፣ ያወቅነውን ማሳወቅ መንፈሳዊ ግዴታችን ነው ማለት ነው። ሁልጊዜም እንደምንለው እኛ የተማርነውን አሳውቀን ያወቅነውን አሳውቀን የተማርነውን አስተምረን ቢሆን ኖሮ ማንም ተዋህዶን ረግጦ ማህተቡን በጥሶ በ40 ቀንና በ80 ቀን ሀብተ ወልድና ስመ ክርስትናን ከሰጠችው ቅድስት ቤተክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ፣ እኛ በዳንበት ልክ ሌሎች እንዲድኑ ስለማናደርግ ብዙ እህቶችና ወንድሞቻችን በሁለት የተጣመመ ጥቅስ እየተነጠቁ ወደ መናፍቃን አዳራሽ እየገቡ ነው ማለት ነው። ይህ ደግሞ በመሆኑ ዛሬ እኔና እናንተ አላስተማርንምና አልመከርንምና ሲወጡ አልመለስንምና ኋላ ላይ እኔና እናንተንም ያስጠይቀናል ማለት ነው። ስለዚህ ያወቅናትን የተማርናትን ቅድስት ቤተክርስቲያናችን ያስተማረችንን ሁሉ ላላወቁ፣ ላልሰሙ፣ ላልተማሩ ሰዎች ማስተማር መንፈሳዊ ግዴታችን ማለት ነው። አስተውላችሁ ከሆነ ከአንድ እናትና አባት የተወለዱ ልጆች አንደኛው መናፍቅ አንደኛው የተዋህዶ ልጅ ሲሆን አልተመለከታችሁም? ይህ ከምን የመጣ ነው? የተማርነውን ስላላስተማር ነው። እንደዚሁም ደግሞ አሁን በተዋህዶ ውስጥ ያለን ሰዎች ራሳችንን በተዋህዶ ትምህርት ስላላነጽን ነው። ተዋህዶ ውስጥ ሳለን የሰው ልጅ 4-5 ዓመት ሙሉ ፈጅቶ engineering ይማራል፣ ሌላ ሌላውን ዓለማዊ ትምህርት ይማራል። ነገ ስራ ሰራበታለሁ፣ ህይወቴን እመራበታለሁ ሲል፣ ነገር ግን በተዋህዶ ውስጥ 40፣ 50፣ 60 ከዚያም በላይ እድሜ እያስቆጠረን እየኖርንበት አንዲት ጥያቄ ስንጠየቅ ቆይቺን ነገር ጠይቄ ልምጣ እንላለን። 40 ዓመት ሙሉ ተዋህዶ ውስጥ ቆይተን ማለት ምንም እናውቀው ነገር የለም። እንዲሁ በእምነት እንመላለሳለን እንጂ ማለት ዓለማዊውን ትምህርት ስንማር ህይወቴን እመራበታለሁ ብለን ነው። መንፈሳዊውን ብንማር ግን የዘላለም ህይወት አገኝበታለሁ ብለን ነው። ምክንያቱም ዛሬ ራሳችንን በተዋህዶ ትምህርት ካላነጽን ዘመናችን የምንተኛበት ዘመን አይደለም። ዘመናችን በብዙ ፈተና የተዋህዶ ልጆች የሚፈተኑበት ነው። ቀጥተኛው ሃይማኖት የምትፈተንበት ነው። ዘመናችን 666 በዚህ በኩል፣ መናፍቃን በዚህ በኩል፣ ሌሎች ሴራዎችም ደግሞ በዚህ በኩል እየመጡ ከተዋህዶ ጉያ ሊያስወጡ ሊስቡ የሚዘጋጁበት ዘመን ነው። ታዲያ እኛ ራሳችንን በተዋህዶ ትምህርት ካላነጽን፣ ልጆቻችንን በተዋህዶ ትምህርት ካላነጽን፣ ራሳችንን በተዋህዶ ትምህርት ካልገነባን ነገ ከሚመጣው ፈተና ላይ እኛም አንተርፍም ማለት ነው። ነገ ከካዲዎች ውስጥ አንዱ እንሆናለን። ከካዲዎች ውስጥ አንዱ እንዳንሆን እርሱ አምላካችን ይርዳን፣ በምሕረቱ ይጠብቀን፣ በቸርነቱ አይለየን፣ ከካዱት ወገን እንዳንሆን ማለት ነው። ስለዚህ ምንተኛበት ምናንቀላፋበት አይደለምና ራሳችንን አሁን ተዋህዶ ውስጥ ያለን ሰዎች፣ ትላንትና ከተዋህዶ ጉያ የወጡ ሰዎች ተዋህዶ ውስጥ ሳሉ ራሳቸውን በተዋህዶ ትምህርት ስላላነጹ ነው። ራሳቸውን በቤተክርስቲያን ትምህርት ስላልገሩ ነው እንጂ የተዋህዶን ትምህርት ቢያውቁ ኖሮ ዛሬ ወደ መናፍቃን አዳራሽ ባልሄዱ ነበረ። ስለዚህ አሁን የተዋህዶ ውስጥ ያለን ሰዎች እባካችሁ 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 ዛሬ ዘመናችን የምንተኛበት የምናንቀላፋበት አይደለምና መጽሐፍ ቅዱስ እናንብብ። ቅድስት ቤተክርስቲያናችን የምታስተምረን ትምህርት እንማር። ዶግማ ብላ ያስቀመጠችው ስርዓት የቱ ነው? ቀኖና ብላ ያስቀመጠችልን ስርዓት የቱ ነው? ትውፊት ብላ ያመጣችልን በቅብብል የወረስነው ሃይማኖት፣ አባቶቻችን ያቆዩልን ሃይማኖት የትኛዋ ነች? ይህንን እንማር፣ እንወቅ። ራሳችንን በተዋህዶ ትምህርት ካነጽን ግን ማህተባችንን አንገታችን ላይ ስናስር እጃችን ላይ እግራችን ላይ ያልሆነበት ዋና ምክንያት፣ አንገታችን ላይ የሆነበት ምክንያት በ40ና በ80 ቀን ማህተብ በአንገታችን ሲታሰርልን አንገቴ ይቆረጣል እንጂ ማህተቤን አልበጥስም፣ ተዋህዶን አልክድም ብለን ነው አንገታችን ላይ ያደረግነው። ስለዚህ እምነቱ ሲገባን ራሳችንን በተዋህዶ ትምህርት ስናንጽ አይደለም በምድራዊ ነገር ትታለን፣ አይደለም መናፍቃን ባመጡት ሁለት ሶስት ጥቅስ ተሸውደን ልንሄድ ማህተባችን ልንበጥስ ይቅርና ሞት እንኳን ቢመጣ በሰይፍ መቀላት እንኳን ቢኖር ማህተቤን ከምበጥስ አንገቴን ቁረጠው ብለን አንገታችንን እንሰጣለን ማለት ነው። ስለ ተዋህዶ፣ ስለ አንዲት ሃይማኖታችን፣ ስለ ቅድስት ቤተክርስቲያናችን ማለት ነው። ምክንያቱም በምድር ላይ ሞተን በሰማይ ላይ የዘላለማዊ ሕይወትን እናገኝበታለንና ማለት ነው። ስለዚህ የተማርነውን ባገኘነው አጋጣሚ ማስተማር መንፈሳዊ ግዴታችን ነው። እንደዚሁም ደግሞ ለመማርም ተዘጋጅተን ዕለት ዕለት ቤተክርስቲያን ልንሄድ ያስፈልጋል ማለት ነው። ምናልባት ደግሞ ወደዚህ መንፈሳዊ ቻናል ዛሬ ገና የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸው አስተምሮዎችም መንፈሳዊ አስተምሮች፣ ወቅታዊ አስተምሮዎችም ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮዎችም እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ካደረጋችሁ ከዚህ የሚለቀቀው ዕለት ዕለት ከዚህ የሚለቀቀው መንፈሳዊ አስተምሮዎች ይደርሷችኋል። ይህንን ካላደረጋችሁ subscribe አድርጋችሁ የደወል ምልክቱን ማትጫኑ ከሆነ ግን እንደ አጋጣሚ ዛሬ ይህንን ቪዲዮ ሰምታችሁ ሊሆን ይችላል። ነገ ተነገ ወዲያ ከዚህ የሚለቀቀውን ደግሞ ላትሰሙ ላይደርሳችሁ ይችላል። ምክንያቱም ይሄ ቴክኖሎጂ ያመጣው ስርዓት ስለሆነ ማለት ይሄ ቴክኖሎጂ ስርዓት ነው። ስለዚህ ይህንን ስታደርጉ አንድም ራሳችሁን የተዋህዶ ትምህርት ታንጻላችሁ፣ ዕለት ዕለት የቤተክርስቲያን ትምህርት ይደርሳችኋልና ማለት ነው። አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለብዙ ኦርቶዶክሳዊ ምዕመናን ባሉበት እንዲደርስ የበኩላችሁን አስተዋጽኦ ታደርጋላችሁና subscribe አድርጋችሁ የደወል ምልክቱን መጫን እንዳትረሱ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። በሃይማኖታችን ጸንተን እንድንኖር እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። የጻድቃን የሰማዕታት የመላእክት ሁሉ ምልጃና ጠብቆታቸው ሁሉ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።